ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እረፍት ስለሆንኩ እንግዲህ በቀን stream ልገባ እችላለሁ ማለት ነው። ችግር እንዴት ነው? ሁሉ ሰላም ነው ወይ? እነዚህ እኛ ሀገር ፖለቲከኞች ነው በሽተኞች ናቸው የሚባሉት። አሁን ይቅርታ ይደረግልኝ ለቃል ለድፍረት። ፖለቲከኞች እንበላቸው፣ ጋዜጠኞች እንበላቸው፣ በሽተኞች እንበላቸው። ይሰማል ድምጼ? ከሂድ ፈያን ረሽጥመን ሃይ ሃይ፣ ድምጼ ይሰማል ወይ? የተመስገንን መጽሔት cover page ዛሬ ሲዟዟር አየሁ። መጀመሪያ እኔ Photoshop ነው የሚመስለኝ ማለት ነው። Photoshop ነው የመሰለኝ። ነጂ ሰላም ነው ወይ? አይ ማሌ፣ አይ ማሌ ሰሮ ጦሴ ሞካይ ይሰማል ድምጼ? ዝምታ ምን ነው? የድምፅ ቁጠባ ነው? ፍትህ መጽሔት ያነበበ ሰው አለ? ፍትህ መጽሔት ያነበበ ሰው አለ? አሽ ተመስገን ማለት ያ ታስሮ የነበረው፣ ዘንድሮ የታሰሩ ሰዎች ምን አይነት ችግር ውስጥ ናቸው? እባካችሁ ታስሮ የነበረው ፍትህ ለተመስገን። ባለፈው እነ እስክንድር የጠሩት ሰልፍ ላይ ሀብታሙ ፎቶውን ይዞ ፍትህ ለሩጅ ሰላም ነው ወይ? ፍትህ ለተመስገን፣ ፍትህ ለተመስገን እያለ ሳይታሰር እስካሁን አልታሰረም። እንግዲህ ይታሰራል ተብሎ በጣም በትልቅ ጉጉት ሲጠበቅ የነበረ ነገር ግን መንግስት ያላሰረው ግለሰብ ነው ተመስገን ማለት። እንግዲህ አንዳንዴ እኔ ይቅርታ ይደረግልኝ፣ በተለይ ከእስር ቤት ተፈተው የመጡ ሰዎች ጤንነታቸው፣ የማመዛዘን አቅማቸው፣ ተንኳሽነታቸው የሆነ ነገር አልተለየባችሁም? አቪቭ ያ እኔም ብታሰር እንደዛ ሊሆን ይችል ነበር። ያ ትክክል ነው፣ ትክክል ነው። ያ ለምን የደረሰባቸው ግፍ ብዙ ነው። ግን ታዲያ መንግስት ምንድነው መደረግ ያለበት? እነዚህ ሰዎች አሁን ለምሳሌ እስክንድርንም ብትወስዱ እኔ ጤንነቱ ያሳስበኛል። ጋሽ በቄም ብዙ ጊዜ ይደባልቃሉ። ተመስገን ደሳለኝ ደግሞ በቃ ለየለት በጣም ድፍረት ይሁን እብደት ይሁን ስካር ይሁን ምን ይሁን አይታወቅም። የሚያወራው ነገር የምጽፈው ነገር ማለት ነው። በጣም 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 ወይ ጋዜጣቸው መጽሔታቸው እንዲሸጥ ነው ወይ ነው እኔ ወይ ደግሞ በግብፅ መንግስት ፈንድ እየተደረጉ ነው። እነዚህ ከእስር ቤት የወጡ ሰዎች አእምሯቸው ጤና ነው ወይ? አስተሳሰባቸው ጤና ነው ወይ? እስቲ ተከታተሏቸው። የድሮ እስክንድርና የአሁኑ እስክንድር አንድ ነው ወይ? የድሮ ተመስገንና የአሁኑ ተመስገን አንድ ነው ወይ? የቀድሞ ጋሽ በቄና የአሁኑ ጋሽ በቄ ቶናቸው፣ ቁጣቸው አንድ ነው ወይ? ምንድን ነው ችግሩ? ይሄ እውነት መታየት ያለበት ነገር ይመስለኛል። መመርመር ያለባቸው ይመስለኛል። ድጋፍ ከተፈለገ መመርመር፣ ድጋፍ መሰጠት፣ የስነ ልቦና ምክር፣ እርዳታ፣ ሕክምና የሚያስፈልጋቸው ይመስለኛል። ካልሆነ ሀገሪቷን የማመስ እንዴ በቀለኛ ሆነዋል። በጣም በደረሰባቸው ችግር ምክንያት ይሁን ይሰማል ድምፄ። እንድታሰር አይደለም ቲጂ የፈለግኩት፣ እንድረዳ ነው የፈለግኩት። እኔ ማሰርማ ችግር እየፈጠረ ነው ያለው። በመታሰራቸው ነው ችግር እየፈጠሩ ያሉት እነሱ። አሁን እርዳታ የሚያስፈልጋቸው ይመስለኛል። የገንዘብ እርዳታ አይደለም እያልኩ ያለሁት፣ የስነ ልቦና እርዳታ ያስፈልጋቸዋል። በጣም ጨለምተኛ ናቸው። ነውር የሆነውንና ነውር ያልሆነውን፣ ምስጢር የሚገባውን ምስጢር የማይሆን፣ ሀገር የሚጎዳና የማይጎዳን፣ ህዝብ የሚጠቅምና የማይጠቅመውን እየተናገሩ አይደለም። እኔ እንድታሰሩ ማንም እንድታሰር አልፈልግም። ከእስር ማንም አይተርፍም። የዛሬውን ራሱ አይታችሁ ከሆነ ፍትህ በሚል መጽሔት ላይ መጀመሪያ Photoshop መስሎኝ ነበር። መደመር የአብይ ወንጌል ይላል። ከዛ በኋላ ያሳየው ምስል ዶክተር አብይ ነጭ የካህን ልብስ ለብሶ፣ እንግዲህ እኔ ባደግኩበት ቤተክርስቲያን ጥምቀት የሚደረገው እንደዛ ነው። ከዛ በኋላ እያጠመቀ ነው። መርጨት ለምንድን ነው ያላደረገው? የውሃን መርጨት ጥምቀት፣ የተመስገን እምነት የሚያስተምረው ጥምቀት በመስጠም አይደለም፣ በመርጨት ነው። በመርጨት ቢያደርግ በራሱ ቤት ነው እየበጠበጠ ያለው፣ ጭቅጭቅ ላይ ያስነሳ ነው ይባላል። እነዚህ ሰዎች እኮ አገሪቷ እንድትበታተን የሚፈልጉ፣ በቃ ኢህአዴግ የሚል ነገር በጣም ቂም ስለቋጠሩ ይሁን እስር ቤት ውስጥ የደረሰባቸውን በደል ሁሉ ኢትዮጵያዊ ያደረሳቸው ይመስል እስክንድር ወጥቶ በየቀኑ የሚያወራው ከፋፋይ ከፋፋይ፣ ህዝብን ከህዝብ የሚለይ፣ ጋሽ በቄ የሚያወሩት ከፋፋይ፣ ይሄኛው ደግሞ የምጽፈው ከፋፋይ፣ ጦርነት ቀስቃሽ፣ ቁጣ ቀስቃሽ። አረ የምናዋጣው ነገር ካለ አዋጥተን እንደ እየታከሙ እነዚህ ሰዎች የሕክምና እርዳታ ይደረጉ። ከማህበራዊ ኑሮ ተገለዋል። ለረዥም ጊዜ ከፍተኛ የሆነ በደል ደርሶባቸዋል እነዚህ ሰዎች በእስር ቤት። ስለዚህ እነዚህ ሰዎች ጋዜጣ ሳይሆን ማተም ያለባቸው ውስጣቸው ነው መታደስ ያለበት። ማህበራዊ ኑሯቸው መቀየር አለበት። ፊታቸው መቀየር አለበት። ልባቸው መቀየር መታደስ አለበት። እነዚህ ሰዎች ከፍተኛ የሆነ የስነ ልቦና ችግር ውስጥ ያሉ ናቸው። በምን መልኩ ነው አሁን የፕሮቴስታንትን እምነት እዚህ ጋር ለምን አልተበጠበጠም ነው? በሙስሊም ተሞከረ፣ ከሸፈ። በኦርቶዶክስ ተሞከረ፣ አሁን ሰልፍ ነውጥ፣ እግዚአብሔር ይመስገን ምንም እየደረሰ አይደለም። ወደ ጴንጤ አሁን ደግሞ ይዘለላል እንዴ? ወደ ፕሮቴስታንት ዝም ባለ ማለት ነው ይዘለላል። ምንድነው ዋናው ዓላማ የዚህ group? የነ እስክንድር ዓላማ ምንድን ነው? የነ ተመስገን ዓላማ ምንድን ነው? አብረው ነው የሚውሉት። አብረው ሻይ ሲጠጡ ነው የሚውሉት። እንደምንሰማው ከሆነ ፖሊስ ጣቢያ አካባቢ ነው የሚዞሩት። መታሰር ፈልገዋል። የሚያስር የለም። መንግስት ማሰር ለምንድን ነው የማያሳክማቸው? መንግስት መሳሪያ እጃቸው ላይ ከመስጠት በፊት መታከም የለባቸውም እንዴ? መጽሔትን የሚያህል ሚዲያን የሚያህል ስረከቡ ስነ ልቦናቸው ትክክል ስለመሆኑ፣ እስር ቤት ከደረሰባቸው በደልና ሰቆቃ፣ ከተፈጸመባቸው ኢሰብአዊ ድርጊት የተነሳ፣ እኔ እንኳን last week በደረሰኝ የመኪና አደጋ መንዳት አልደፍርም። አሁን ትንሽ ጊዜ እፈልጋለሁ። ምንም የሆንኩት ነገር የለም፣ ግን ጥሩ ጥሩ ስሜት አይደለም የሚሰማኝ። ሰው ነኛ። እነዚህ ለዓመታት የተጎሳቆሉ ሰዎች ናቸው። ቂም የቋጠሩ ሰዎች ናቸው እነዚህ ሰዎች። እነዚህ ሰዎች የሕክምና እርዳታ ያስፈልጋል። መንግስት ኃላፊነት ወስደው ሕክምናውን በተገቢ ሁኔታ ለመከታተል ፈቃደኛ ካልሆኑ ግን ከእንደዚህ አይነት ከእጃቸው ካለው ሰይፋቸውን መውሰድ አለ። ይሄ ሚዲያ ሰይፍ ነው። ሚዲያ ሰይፍ ነው። ከማን ጋር ነው ጥላቸው እነዚህ ሰዎች? ከዶክተር አብይ ጋር እንደፈለጉ ያብጠልጥሉት ዶክተር አብይን። መደመር ነው ችግሩ። መደመርን ይተንትኑ ብቃት ካላቸው። ነገር ግን መደመርን ከመጠመቅ ጋር አያምታቱ። እሱ የተቀደሰ ነገር ነው። እሱ እንደነሱ መጠመቅ የፍቅር ነው፣ የሞት የመሸነፍ ነው እንጂ መደመር እንደነሱ የቂም በቀል፣ የዘረኝነት፣ የከፋፋይነት አይደለም። መደመር መጠመቅ ወይ በመደመር ሰበብ ፕሮቴስታንትን የማጥቃት ከሆነ፣ ሃይማኖትን የማንቋሸሽ ከሆነ፣ የማላገጥ ከሆነ፣ በመንግስት ይሄ እኮ ነው የሚያስጠላን። በጣም የሚያስጠላኝ ይሄ እኮ ነው። ይሄ ድብቅ ሴራ፣ ይሄ እንደዚህ አይነት ሴራ ነው የሚያስጠላኝ። አገሪቷ ሰላም ያለው የቱ ጋ ነው? መረጋጋት የቱ ጋ ነው ያለው? ብጥብጥ ያልተነሳው የቱ ጋ ነው? ለስልጣን መጀመሪያ ከገባንበት ከኦርቶዶክስ ነገር እንውጣ። ቲጂ መስዋዕትነት መክፈል ለእብደት ምክንያት ሊሆን አይችልም። መስዋዕትነት መክፈል በዛ እስከቀጠለ ድረስ ብቻ ነው። መስዋዕትነት መክፈል ማለት ቀጥሎ ለሚሰራው ጥፋት license መስጠት አይደለም። ትላንት የሰራው ስራ ከነ ክብሩ ሊቀመጥለት የሚችለው ዛሬ በዛ ስራ ከቀጠለ ብቻ ነው ወይ ካቆመ ብቻ ነው። በትላንትና ጀግንነት ዛሬን መበጥበጥ አይቻልም። በትላንትና መታሰር ዛሬን ማተራመስ አይቻልም። ነውር ነው፣ ወንጀል ነው። መጀመሪያውኑ የታሰሩት ለምን ዓላማ እንደሆነ መጠርጠር አለበት። እስክንድር እንደሚለው እነ ጋሽ በቄ የታሰሩበት ዓላማ ለፍትህ አይደለም እንደሚለው እስክንድር ራሱ የታሰረበት ዓላማ ለፍትህ ስለመሆኑ መጣራት መቻል አለበት። ተመስገን የታሰረው ለፍትህ ከሆነ መጣራት መቻል አለበት። ፍትህ ለፕሮቴስታንት አይገባም ያለው ማለት ምንድነው ጥፋታቸው?
የፕሮቴስታንት እምነት ተከታይ ምንድን ነው ያጠፋው? አሁን መወቀስ እምነቱ የእምነት የተቀደሰ የእምነት ስርዓት፣ እኔ ክርስቲያን ነኝ ስል አንደኛ ማመኔን ነው፣ ሁለተኛ መጠመቄን ነው። በመጠመቄ ማንም እንድሳለቅብኝ አልፈልግም። ተመስገን በምንም መስፈርት በእኔ መጠመቅ ላይ ልሳለቅ አይገባም፣ አይፈቀድም። አእምሮ ጤናማ ከሆነ መጠየቅ መቻል አለበት ለዚህ አደገኛ ነውረኛ ተግባሩ። ጤና ከሌለው ጋዜጣውን ከእጁ ቀምቶ መንግስት ሕክምና መስጠት መቻል አለበት። ለሱ ብቻ አይደለም፣ ታስሮ ለወጡ ሰዎች በሙሉ እርዳታ የሚያስፈልጋቸው መጀመሪያውኑ መመርመር ነበረባቸው። ሰው ከዛ ሁሉ ስቃይ ሲወጣ እንደ ዝም ተብሎ ዘው ተብሎ አይቀላቀልም። ከብርሃን ከጨለማ ውስጥ ስትወጣ አይንህ ራሱ ጊዜ ይፈልጋል ከብርሃን ጋር ለመላመድ። እንዴ እስር ቤት ውስጥ የበደለው ውስን ኢትዮጵያዊ ነው እነሱን የበደላቸው፣ ሌላ ሁሉ ህዝብ አይደለም የበደላቸው። ሁሉም ሃይማኖቱ እንዲከበር እንደሚፈልግ እንዴ የእነዚህ ሰዎች እጅ እኮ እንትን ነው፣ በጣም በጣም እንትን ነው። ዲሞክራሲ ማለት ብልግና ነው እንዴ? መጨማለቅ ነው ዲሞክራሲ ማለት? የማይነካ የሚነካ የለም፣ መስመር አይበጅለትም። ስልጣኔ ማለት መንቦጫረቅ ማለት ነው። ህግ ስነ ስርዓት የሌለበት ማለት ነው። የህዝቡ ስነ ልቦና፣ ሞራል፣ የህዝብ ሃይማኖት፣ ብሔር፣ ዘር የማይከበርበት ማለት ነው። ዲሞክራሲ ማለት ኦሮሞን እንደፈለጉ መሳደብ ማለት ነው። አማራን እንደፈለጉ መሳደብ ማለት ነው። ዲሞክራሲ ማለት ደቡብን እንደፈለጉ መሳደብ ማለት ነው። ዲሞክራሲ ማለት ሃይማኖቶችን እንደፈለጉ ማጨማለቅ ማለት ነው። ለምን ፕሮቴስታንት ፖለቲካ ውስጥ አልገባም ነው? ለምን ሰልፍ አልወጣም ነው? Oh my goodness። እስቲ ምንድን ነው የሚሰማችሁ እናንተ? ኦርቶዶክስ ቤተክርስቲያን እንደ አንድ ተቀደሰ ተግባር የምታደርገውን ነገር አምጥቼ የመጽሔቱ ፖስት ዋና ፎቶ አድርጌ ለጥፌ ብሳለቅበት ምንድን ነው የሚመስላችሁ? ከዚህ በፊት እስክንድር ህገ መንግስት ሲቀደድ አድርጓል። ማንም አልተናገረውም። መንግስት ከፈለገ ይናገር፣ ወንጀል ነው ይበል፣ አይመለከተንም። የፖለቲካ ነገር ነው። ስለ ወታደር የፈለገውን አውርቷል። ስለ ወታደሮች የፈለገውን ሲጨማለቅ አይተናል። የወታደሮቹ ምስጢር የሚመስል ነገር ሲያባክን፣ በጣም የሚያስጠላ ነገር ሲጽፍ አይተናል። አላወራውም፣ እኔ አላስቆጣኝም። ምክንያቱም ፖለቲካ ነው። በቃ መንግስት ይጠቅመኛል፣ ይረዳኛል ካለ ይቀበለዋል። ለዴሞክራሲ ይሆናል ካለ፣ አዲስ ነው መቻቻል እፈልጋለሁ ካለ ያደርገዋል። አይመለከተኝም እሱ። በሙስሊሞች መስገድ ላይ ወይ ደግሞ ምንድነው መታጠባቸው ወይ ቆባቸው ላይ ብሳለቅ ምንድነው ሊፈጠር የሚችለው? በኦርቶዶክስ መስቀል ላይ ብሳለቅ ምንድነው ሊፈጠር የሚችለው? የውስጥ ትችት ሃይማኖቱ ውስጥ ፖለቲካ ገብተዋል፣ ይሄን ይሄን አስተካክሉ ማለት አንድ ነገር ነው። ጴንጤዎች ወይም ፕሮቴስታንት እምነት ተከታዮች አካሄዳቸው ትክክል አይደለም በቃ ብል አንድ ነገር ነው። ማሳያ አንስቶ በዚህ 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 ማሳያ ወይ ደግሞ ዶክተር አብይ የእምነትን አንድ ግለሰብ አይደለም። ፕሮቴስታንት በሚሊዮኖች ነው ያለው። ሚሊዮኖች አማኞች ላይ መሳለቅ ስልጣኔ ከሆነ ውርደት ነው። ይሄ ዴሞክራሲም አይደለም። ይሄ ድድብና ነው። ይሄ በቃ የነጻነት ይሄ ፍትህ ፍለጋ አይደለም። ዝም ብሎ ፍን ማለት ነው። ይሄ ዝም ብሎ ፍን ማለት ነው። እኔ የልጁን ጤንነት ዘመድ ካለ ማስመርመር ነው ያለበት። ዘመድ ካለ ማስመርመር ካልሆነ የተከፈለው ነገር ካለ ከግብፅ ገንዘብ ተቀብሎ ከሆነ ብጥብጥ ለማስነሳት ፈልጎ ከሆነ አንድ ነገር ነው፣ መንግስት መዋጋት አለበት። ይሄንን አንዴ መታሰር ማለት ለዘለዓለም አገር ውስጥ እንደፈለጉ እንደ ኮርማ በሬ ከተማ ውስጥ ቁጭ ብለው ለመበጥበጥ መሆን የለበትም። ሁሉም ነገር ወግ፣ ሁሉም ነገር ስርዓት ሊበጅለት ይገባል። ህግ የሌለው ሀገር የለም። ስርዓት የሌለው ሀገር የለም። ሃይማኖትን የማያከብር፣ ግለሰብን የማያከብር፣ ብሔርን የማያከብር፣ ቋንቋን የማያከብር ዴሞክራሲ የትም ዓለም ውስጥ የለም። በምንኖርበት ዓለም ውስጥ ዴሞክራሲ በገደብ ነው። የማንነካቸው የማንናገራቸው ቃሎች አሉ። የማናልፋቸው ቀይ መስመሮች አሉ። በዛ መስመር ተጫውተን ነው ምንኖረው። አንዴ ያለፍን ቀን ከዛ ገደብ ልክ ልካችንን ነው የሚያሳዩት። የኢትዮጵያ በረት ማንም በጥባጭ የሚበጠብጠው መሆን የለበትም። ሃይማኖቶች ሁሉም እኩል ናቸው ካልን ፕሮቴስታንትም ሃይማኖት ነው። ፕሮቴስታንት በህግ የተፈቀደ ነው። የአምልኮ ስርዓት ያለው ነው። ከዛ ከአምልኮ ስርዓቶች ውስጥ ዋነኛው የጥምቀት ስነ ስርዓት ነው። የጥምቀት ስነ ስርዓት ለሱ መሳለቂያ የሚሆን አይደለም። አልቅሶ ሰው ተምሮ ሰው ተለውጦ ተቀብሮ የመነሳት ምሳሌ ነው። ትልቅ ነገር ነው። ኢየሱስ ክርስቶስ ካደረገው ስርዓት አንዱ ነው መጠመቅ። በውሃ ውስጥ ገብቶ በዮርዳኖስ ተጠምቆ የወጣበትን ስርዓት የምንከተልበት ነው። አለመቀበል መብቱ ነው። አልተቀበለምም እስካሁን። በዛ ምንም የሚመለከተኝ ነገር የለም። በፍትህ ስም ግን በሚሊዮኖች እምነት ላይ መሳለቅ፣ ይሄን ዴሞክራሲ ብሎ መንግስት ዝም የሚል ከሆነ በጣም አስቸጋሪ ነው። ነገ ምን ልል እንደምችል አላውቅም። ነገ በዝማሬው ልሳለቅ ነው። ነገ በስብከቱ፣ ነገ በሌላውም እምነት ልሳለቅብን ነው ማለት ነው። ድንበር የለሽ ዲሞክራሲ፣ ገደብ የለሽ ዲሞክራሲ፣ ንቀት። ከእንትናችሁ እንትናችን ይበልጣል ማለት፣ ከሃይማኖታችሁ ሃይማኖታችን ይበልጣል ማለት፣ የኛ ሀገር ነው ከተባለ ሌላውን ደግሞ መሳለቂያ ማድረግ። ቤተክርስቲያን አትደፈር አይደለ? ቤተክርስቲያን ይሄስ ቤተክርስቲያን አይደለም ወይ? ለኦርቶዶክስ የምንሰጠውን ክብር ለምንድን ነው ለፕሮቴስታንት የማንሰጠው? ማን ነው ከማን የሚበልጠው? ማንስ ነው ከማን የሚያንሰው? የማን እምነት ነው የረከሰው? የማን እምነት ነው የተቀደሰው? የማን ነው ህጋዊ? የማን ነው ህገወጥ? እንዴ መጀመሪያውን እኮ ይታወቃል እኮ ይሄ ሁሉ ግርግር ዶክተር አብይ ኦሮሞ ስለሆነ አንደኛ፣ ሁለተኛ ፕሮቴስታንት ስለሆነ ነው። በእነዚህ ግለሰቦች ልብ እኮ፣ በእነዚህ ግለሰቦች አስተሳሰብ እኮ ኢትዮጵያን ይላሉ እንጂ፣ ሃይማኖት እኩል ነው ይላሉ እንጂ፣ ብሔር እኩል ነው ይላሉ እንጂ፣ በእነሱ መስፈርት መለኪያ እኮ ሌላው ብሔር እኮ ስልጣን አይገባውም። ሌላው ሃይማኖት እኮ ስልጣን አይገባውም። በእነዚህ መስፈርት የሆነ ቀዳዳ ሲያገኙ እኮ ማጥቃት ነው ፍላጎታቸው። ይሄ እኮ ነው፣ ይሄ ነው እኮ የሚያንገበግበው። ይሄ እኮ ነው፣ ይሄ ነው አንጀት የሚበላው የሚቆርጠው እኮ ይሄ ነው። ያን የኢትዮጵያዊነት ካባ ተሸሽጎ ውስጥ ባለው በከፍተኛ ጥላቻ ውስጡ የተላ እንደ መቃብር ውስጡ ውጩ ብቻ ያብለጨለጨ ኢትዮጵያዊ በሚል ባንዲራ የተሸፈነ ነገር ግን የንቀት ኢትዮጵያዊነት ምንም የበሰበሰ ነገር መደበቂያ መሆን የለበትም። አይሆንምም። ከዚህ በኋላ የበሰበሰን ቆሻሻ አስተሳሰብ፣ የበሰበሰን ጥላቻ፣ በሃይማኖቶች ያለውን ጥላቻ፣ በብሔር ያለውን ጥላቻ በምንም ባንዲራ አትሸፍነው። ይሸታል። ከዛ ባንዲራ አልፎ በፍትህ ስም አትሸፍነው። ፍትህን አታውቅም አንተ። ተመስገን ፍትህን አያውቅም። ፍትህ ከፍተኛ ልዕልናን ይጠይቃል። ፍትህ ከፍተኛ የሞራል ደረጃ ነው። ፍትህ እስከ እንስሳት ይወርዳል። ሚሊዮኖችን አይንቅም ፍትህ። እምነት ሃይማኖት ኦርቶዶክስ ብቻ አይደለም በምድር ላይ ፕሮቴስታንት የምናውቅ ምንም ፕሮቴስታንት እምነት ተከታይ መሆን የሚያኮራ እንጂ የሚያስንቅ አይደለም። በምንም መስፈርት በዓለም ታሪክ ይህን ሽንጤን ገትሬ ነው የሚከራከረው። የዓለምን ታሪክ የቀየረው የኦርቶዶክስ እምነት አይደለም፣ የፕሮቴስታንት እምነት ተከታይ ነው። ማወዳደር ከተፈለገ ነው። ማወዳደር ከተፈለገ ስልጣኔን ያመጣው የኦርቶዶክስ በላይ አይደለም፣ የፕሮቴስታንት ነው ስልጣኔን ያመጣው። ማወዳደር ከተፈለገ ኢትዮጵያ ውስጥ እንኳን እውነት እንነጋገር ከተባለ የዓለምን ታሪክ እየቀየረ ያለው የፕሮቴስታንት እምነት እንጂ የኦርቶዶክስ አይደለም። እውነት እንነጋገር ከተባለ የዓለም ሀያላን መንግስታት መሪዎች ፕሮቴስታንቶች እንጂ ኦርቶዶክሶች አይደሉም። እውነት እንነጋገር ከተባለ በምንም መስፈርት ፕሮቴስታንት የምናቅበት ground የለም። ኢትዮጵያ ውስጥም ቢሆን ሰማይን ጠፈርን የምንመረምረው ፕሮቴስታንቶች ነን። በዓለም ቴክኖሎጂ እንኳን ቢሆን ምድርና ሰማይን በመመርመር እንኳን ቢሆን አጥብበን ኢትዮጵያ ውስጥ ማየት አይደለም የሚያስፈልገው። መኩራት ቢያስፈልግ፣ በምድራዊ ነገር ቀና ብሎ መሄድ ቢያስፈልግ፣ የኔ እምነት ብሎ ቢያስፈልግ፣ እንደው ለምድር እንኳን ብንከተል፣ ለምድር እንኳን ብንከተል መሳለቂያ አይደለንም እኛ አይደለንም መሳለቂያ። እኔ በጣም ነው የሚረብሸኝ።
አንዱን እምነቴን ነው። አሰራር እኮ ብተችን ምንም ችግር የለብኝም። ፕሮቴስታንትን እኔ እኮ እነ ዳንሳን እኮ በመተቸት ከኛ ይበልጣል እንዴ? እንተቻለን እኮ፣ እንደፈለግን እናደርጋለን እኮ፣ አሰራርን እንተቻለን እኮ። የተቀደሰ ነገር ግን አንተችም። አንድ ቀን የኦርቶዶክስን የቅዳሴ ስርዓት ተችተን እናውቃለን? እንደኛ የደሙንና የስጋውን ስርዓት የምስጢራትን ስርዓት ተችተን እናውቃለን እንዴ? አፋችንን ከፍተን ደፍረን እናውቃለን እንዴ? ብንተች እንኳን የቤተ ክርስቲያን አሰራር ነው የምንተቸው እንጂ ቀኖናዋን ተችተን እናውቃለን? ቀኖና ይነካል እንዴ? አንድ ሰው አክብሮቱ የሚያሳየው ቀኖናውን ይነካል? ይሄ እኮ የሁሉም የፕሮቴስታንት እምነት ቀኖና ነው የተነካው። ዋናው ቀኖና መጠመቅ በእኔ በፕሮቴስታንት እምነት በአብዛኛው በ99.9 የፕሮቴስታንት እምነት በውሃ ውስጥ በመስጠም ነው። በቃ አንድ ሰው ክርስቲያን መሆኑን ከሚያልፍባቸው ትልቁና ዋነኛው ነገር ምናልባትም ሁለተኛ ከማመን ቀጥሎ ወደ automatically የሚመጣው የሚጠበቀው ሃይማኖታዊ ስርዓት፣ የተቀደሰ ስርዓት፣ የማይረሳ ስርዓት ኖር በውሃ ውስጥ መጠመቅ ነው። ተመስገን ይሄን ነው እንግዲህ መጥቶ ለመተቸት የፈለገው። ለሱ ለማይረባ ቆሻሻ ገንዘብ መሰብሰብ ወይም ደግሞ ውስጡ ላከማቸው ከፍተኛ ንቀትና ጥላቻ። አንዳንዶች እኮ እኔ በኢትዮጵያ ስልጣኔ፣ በኢትዮጵያ ሙዚቃ፣ በኢትዮጵያ literature ኦርቶዶክስ የተጫወተችው ሚና አንድ ቀን ክጄ አላውቅም። ወደፊትም መካድ አልችልም። ሀቅ ነው። ፊደልን፣ ቀን መቁጠርን፣ ዛሬ የምንጠቀማቸው ብዙ ነገር የመጽሐፍት እውቀት በማስቀመጥ በማስተማር አገሪቷን የተጫወተችው ሚና አልክድም። አክብሮት አለኝ ከፍተኛ የሆነ። ፕሮቴስታንት ግን ከዛ ያነሰ አይደለም ያደረገው። ምናልባት በኢትዮጵያ ያደረገው አስተዋጽኦ ተደምሮ ተባዝቶ ቢመጣ ያነሰ አይደለም። ደቡብን በትምህርት ያጥለቀለቀችው ኦርቶዶክስ አይደለችም። ኦርቶዶክስ አይደለችም፣ ፕሮቴስታንት ነው። ከሀገር ወጥተን ስናስብ በዓለም ደረጃ የዓለምን የጉዞ አቅጣጫ የቀየረችው የቤተ ክርስቲያን የፕሮቴስታንት እምነት ፍልስፍና ነው። በኢኮኖሚ ዓለምን ከፍ ዝቅ ያደረገው የዓለም ሀያላን እኮ የፕሮቴስታንት እምነት ተከታዮች ናቸው። እንኩራ ከተባለ ማለት ነው። እኔ አላምንም በሱ። ምክንያቱም ያወራሁት ነገር ሁሉ ምድራዊ ነው። በእኔ እምነት ለሰማይ ነው የምናመልከው፣ ለሰማይ ነው የምንዘጋጀው። አሜሪካም ሆነ ኢትዮጵያ ይጠፋሉ፣ የጊዜ ጉዳይ ስለሆነ። ነገር ግን ማንም የሃይማኖት ሰባኪ ቢሆን የሃይማኖት አስተማሪ ቢሆን ለክርክር የሚጋብዝ ነው። ትነጋገራለህ። የሃይማኖት መጽሔት ነው። በአክብሮት ልክ ሊሆን ይደረግ ይባላል። ፖለቲካ መጽሔት ላይ ግን ለዘመናት ተበደልኩ እየተበደለ ተበደልኩ ያላለ፣ እየተገፋ ተገፋ ያለ፣ አንድም ቀን ከስልጣን ተገፋው ያላለ፣ ስልጣን ይገባኛል ብሎ እንኳን የማያምን፣ ለበላይ ኃላፊዎች መታዘዝ መጽሐፍ ቅዱሳዊ ነው ብሎ እየታዘዘ የሚኖር አምራች ትውልድ አምራች ህብረተሰብ ክፍል ላይ ግን እንደዚህ ተብሎ ንቀት፣ እንደዚህ ተብሎ ውርደት አይመጥንም። በእውነት አይገባም። ለዚህ በይፋ ይቅርታ ጠይቆ ጤና ችግር ካለበት ተመርምሮ፣ እኔ የጤና ችግር አለባቸው ታስረው የወጡ ሰዎች እንደው የሰሞኑንም ግን ቃለ መጠይቅ ስታዩ በዚህ አንደበት ውስጥ የሚጽፉትን የሚለጥፉትን ስታዩ፣ ድሮ የነበራቸውን ስምና ዝና አሁን ያላቸውን ተግባርና ስራ ስታዩ ጤናማ እንደጎደላቸው ያስታውቃል። ጤና ባይጎድላቸው ኖሮ፣ ጤናማ ቢሆኑ፣ የሀሳብ ችግር ባይኖርባቸው፣ የአመለካከት መዛነፍ ባይኖርባቸው ኖሮ ከየትም ተነስቶ አብይን ጥሉት ጥሉት፣ አብይ ፖለቲከኛ ነው፣ ጥሉት። ውስጣችሁ ያለው ሰይጣን የሚጥላ እናንተም ጥሉ፣ አይመለከተኝም። አብይን መጥላት ሙሉ መብት ነው። ፕሮቴስታንትን መጥላት ግን ነውረኝነት ነው። አብይን መግፋት ሙሉ መብታችሁ ነው። ፖለቲከኛ ነው አብይ፣ ፓስተር አይደለም። ነገር ግን አብይን ፓስተር አድርጎ በእኛ እምነት መሳለቅ ግን ነውረኝነት ነው፣ ዝቅጠት ነው። ይሄ ከሰው ሰው አይጠበቅም። እንደ ሰው ከሚያስብ አይጠበቅም፣ አይጠበቅም። አውሬ እንኳን ይከባበራል፣ እንስሳት ይከባበራሉ። ከእንስሳነት መውረድ ነው ይሄ።
ይሄ ከሰውነት መውረድ ነው። ውጡ፣ ተመስገን። አሁን ሰልፍ ይዛችሁ ውጡ። በራሱ በሌላ በኦርቶዶክስ ቢሆን ኖሮ አሁን ምድሩ ተቀውጦ ነበር እኮ። ሚዲያ እኮ የለም። ውገዝ። እስቲ fair እንሁን አሁን፣ እስቲ fair እንሁንና ተመስገን ሆይ ያደረግከውን ይህን የቆሸሸ ነገር ትክክል አይደለም ብለህ የእውነት ለሃይማኖት እኩልነት ከሆነ የምንታገል የእውነት እኛ እሱስ ፍትህ ብሎ ፍትህን የሚያዛባ ሆኗል። ፍትህን ከነመፈጠሩ አያውቅም። የፍትህ ደም የለውም ይሄ ልጅ። ምክንያቱም ፍትህን የሚያውቅ ሰው እንዲህ አይነት የረከሰን የወረደን ተግባር ገበያ ላይ አያወጣም። ለሱ ፍትህ ማለት ኦሮሞን ማያይበት፣ ፕሮቴስታንትን የማያይበት ኢትዮጵያ ናት። ያቺ ኢትዮጵያ ደግሞ ተምዬ ልንገርህ፣ ቁጭ ብለህ እርምህን አውጣ ጤናማ ከሆንክ፣ ያቺ ኢትዮጵያ የለችም። ሁሉም እኩል የሚኖርባት ኢትዮጵያ ብቻ ናት። በቃ ከዚህ በኋላ ያለችው ኢትዮጵያ ውስጥ ኦርቶዶክስ በላይ፣ ፕሮቴስታንት በታች፣ ሙስሊም በታች አይሆንም፣ አይሆንም፣ አይሆንም። መከባበር ይቀድማል። መከባበር የፍትህ መጀመሪያ ነው። ፍትህ ማለት እኩልነት ነው። በህግ ፊት ሁሉም እኩል ሲሆን ነው ፍትህ ሰፈነ ይባላል። በፍትህ ፊት ፕሬዝደንት ቀርቦ አንድ መንገድ ዳር የሚተኛም ወጣት መጥቶ እኩል ስዳኙ ነው አደለ ፍትህ ሰፈነ የሚባለው፣ የህግ በላይነት የሚባለው። ስለዚህ በአዲስቷ ኢትዮጵያ ኦርቶዶክስ እና ፕሮቴስታንት እና ሙስሊም፣ ዋቄ ፈታ፣ እምነት የሌለው ሁሉም እኩል ነው። ሁሉም። ይሄ ምናልባት ላይዋጥ ይችላል፣ ሊመር ይችላል፣ ሊቀፍ ይችላል። ነገር ግን ያለው ብቸኛ አማራጭ መዋጥና መጠጣት ነው። በቀኖና በእምነት መሰረት በመሳለቅ ክርስቲያን አንገት ማስደፋት አይቻልም። እኔ በመጠመቄ አንገት አልደፋም። መጠመቅ በራሱ ሞትና መነሳትን ነው የሚያሳየው። በፕሮቴስታንት የቀለድክ መስሎ በክርስቶስ ኢየሱስ ነው የቀለድከው። በእጅ አዙር በኦርቶዶክስ ነው የቀለድከው። የተሳለቅክ ከመሰለ ምናልባት በብዛት ፕሮቴስታንት ያለው እንግዲህ ደቡብ ውስጥ ነው። ለደቡብ ያላችሁን ንቀት እናውቃለን። ሰው መሆናችንን እንደማትቀበሉ እናውቃለን። ነገር ግን እምነታችንን በዚህ ልክ እንደምትንቁ አላቅም ነበር። እምነታችንን በዚህ ልክ እንደምትንቁ አላቅም። እንዲደረግልህ የምትፈልገውን ነው ማድረግ ያለብህ። ኦርቶዶክስ ተከብራ እንድትኖር እንደምትፈልጉ እናውቃለን። ታዲያ ፕሮቴስታንት ተከብራ ብትኖር ምንድነው ችግሩ? ምንድነው ችግሩ? ዋቄፈታ ተከብሮ ብኖር ምንድነው ችግሩ? የእምነት ጉዳይ አይደለ? ዳኛ ሰማይ አይደለ ያለው? የኦርቶዶክስ እያንዳንዱ እምነት መከበር፣ ስለ ማርያም ያላችሁን አቋም እንዲከበር ትፈልጋላችኋል። ማንም ማርያም ላይ ሄዶ መሳለቅ አይችልም አይደለ? ፖለቲከኛ ሆኖ የሃይማኖት አስተማሪዎች፣ አክቲቪስቶች ሊያደርጉ ይችላሉ በሃይማኖት ስም። በፖለቲካ ስም ግን በገብርኤል የሚሳለቅ ትፈልጋላችሁ? በበዓላቶቻችሁ፣ በጽላቶቻችሁ፣ በተቀደሱ ዕቃዎቻችሁ፣ በተቀደሱ ቤተክርስቲያኖቻችሁ መሳለቅ ጥሩ ስሜት ይሰጣችኋል? የፍትህ ነገር ይሰማችኋል? ዲሞክራሲ ነው ትላላችሁ? ታዲያ ሌላ ቤት ያ እምነት የለም እንዴ? ሌላ ቤት ያ ክብር የለም እንዴ? ሌላ ቤት ያ ድጋፍ የለም እንዴ? ሌላ ቤት ያ dignity የለም እንዴ? የገዛ ብሔራችሁ እንዲከበር ትፈልጋላችኋል? ሌላ ቤት ያ ብሔር እንዲከበር ፍላጎት የለም እንዴ? የለም እንዴ? በእውነት የገዛ ቋንቋችሁ እንዲከበር ትፈልጋላችሁ? ሌላ ቦታ ቋንቋ እንዲከበር መፈለግ ኃጢአት ነው እንዴ? ባህላችሁ እንዲያድግ ትፈልጋላችሁ? ሌላ ብሔር ባህሉ እንዲያድግ መፈለግ ወንጀል ነው ወይ? የእውነት ለምንድን ነው የሚዋሸው? ለምንድን ነው በእውነት የሚዋሸው? የእውነት የምትፈልጓት ኢትዮጵያ ምን አይነት ኢትዮጵያ ነች? በእውነት ጴንጤ የምትሰደድበት ኢትዮጵያ ናት? አሁን የምትሰደድበት ኢትዮጵያ ነው የምትፈልጉት? በእውነት የእናንተ ፍትህ ጴንጤን በማዋረድ ነው አሁንም ዛሬም የሚቀጥለው? ሙስሊምን በመናቅና መጤ በማለት ነው እንዲቀጥል የምትፈልጉት? በእውነት የእውነት እኩልነት አለ? እኩልነት እንዲመጣ ትፈልጋላችሁ? የእውነት ለእኩልነት ነው የምትታገሉት? የእውነት ለፍትህ ነው የምትታገሉት? እስክንድር ለፍትህ ነው የሚታገለው? የእውነት ለሁሉም ብሔር ብሔረሰቦች ነው የሚታገለው? ስለ ደቡብ ግድ ይለዋል?
እስክንድር በእውነት ስለ ሁሉም ሃይማኖት ግድ ይለዋል? ለኦርቶዶክስ ግድ የሚለውን ያክል 1.99ኛውን ግድ ይለዋል? ለፖለቲካ ፍላጎት ካልሆነ በእውነት የምር ግን ለሙስሊምስ ግድ ይለዋል ወይ? ኢትዮጵያ ውስጥ የሚኖሩ እያለ የምጽፈው ግድ ስለምለው ነው። ተሳስቶ፣ ድንገት ተሳስቶ እጁ ተሳስቶ ኢትዮጵያዊ ሙስሊም ለማለት ተሳስቶ ስጽፍ ድንገት ኢትዮጵያ ውስጥ የሚኖሩ አለ። አሁን ተመስገን ደሳለኝ በእውነት ለ20 ምናምን ሚሊዮን ኢትዮጵያውያን ክብር አለው? ለእምነቴ እኔ ክብር ከሌለው፣ ለእምነቴ even ለእምነቴ ስርዓት አይደለም እኮ፣ ለእምነቴ መሰረት ክብር ከሌለው፣ ዳንኩኝ ኃጢአቴን ቀብሬ የምነሳበት ስርዓት ነው፣ የምከተለው ጌታ ያደረገው ስርዓት ነው፣ አንዱ የተቀደሰ ስርዓት ነው ብዬ ለዛ ለመሞትም ለመኖርም የተቀበልኩት ነገርን መጥተህ እየተሳለቅ የፍትህ መጽሔት አዘጋጅ ነህ እና የዲሞክራሲ ተሟጋች ነህ እና አንተ የመናገር መብት ተከልክሏል ተብሎ በዲሲ እነ ሀብታሙ ፎቶህን ይዞ ይቆማሉ። ይሄ እኮ ነው ሴራ ምለው፣ የተጠነሰሰ ሴራ ምለው። ሀብታሙ፣ ሶስት ስልሳዎች፣ ይሄ ማነው ደግሞ ቴዲ የሚሉት ሪዮት እዛ ባር ለራስ ተቀናጅተው የሚሰሩት ለአንድ እኮ ዓላማ ነው። የእነሱ ኢትዮጵያ እኮ በጣም ትሸታለች። የእነሱ ኢትዮጵያ አካባቢ እኮ ሸቶን ነው የሸሸ ነው። አንድነት ጠልተን አይደለም የሸሸ ነው። እነሱ ጋር ስትቀርቡ እኮ ንቀት እኮ ስሰድቧችሁ ልክ የለውም እኮ። ቀለማችሁ እኮ ያስፈርዳል እነሱ ጋር፣ ቋንቋችሁ እኮ ያስንቃል እነሱ ጋር፣ ሃይማኖታችሁ ያስንቃል። እንግዲህ ምንድን ነው እኩልነት? እኔ በቀለሜ ከተናቅኩ፣ በተናገርኩት ቋንቋ ታችኛ ከሆንኩ፣ ከተሰደብኩ፣ ከተዋረድኩ፣ በያዝኩት ሃይማኖት ከተገፋው፣ ከተናቅኩ፣ እዛ ምንድን ነው ማገኘው? እዛ ሰፈርስ አብሮነትስ ምንድን ነው ትርጉም የሚሰጠው? ሃይማኖቴን የማይቀበል ሰው ጋር፣ ቋንቋዬን የማይቀበል ሰው ጋር፣ ብሔሬን የማይቀበል ሰው ጋር፣ የቆዳ ቀለሜን ለመቀበል የማይፈልግ ሰው ጋር እንዴት ሆኜ ነው መኖር የምችለው? ምንድናት እሷ? ኢትዮጵያ ናት ወይ? ምን ኢትዮጵያ ናት እሷ? እኔን የማትቀበለኝ ኢትዮጵያ ምንድናት? ምን አይነት ኢትዮጵያ ነው የምትፈልጉት እናንተ? አውጥታችሁ ጥላችሁን ባዶ ልትሆኑ ነው ወይስ የምትፈልጓት ከእግራችሁ በታች ቀጥቅጣችሁ ልትገዙ ነው የምትፈልጉት? ይሄ የእብደት እብደት ካልሆነ በስተቀረ የሞተ የተቀበረ ነው። ከዚህ በኋላ ወይ ተከባብረን እንኖራለን ወይ እንጠፋፋለን። ያ ነው እኮ ያለው። ያ ነው እኮ ያለው። ኃይል እኮ ሁሉም ጋር ተደራጅቷል። እውቀት ሁሉም ጋር ደርጅቷል። ባህል ሁሉም አውቋል። ቋንቋ ሁሉም ይወዳል። ይሄ እኮ በቃ ቋንቋችን ሁላችንም እንወዳለን። ብሔራችን ሁላችንም እኮ እንወዳለን። መርጠን ያመጣ ነው አይደለም እኮ፣ ፈልገን ተመዝግበን የወሰድነው አይደለም። Even ምንቀይረውም አይደለም እንደ ዜግነት። እኔ በሀዲያኛ ምናልባት ዜግነት እንኳን ልቀይር እችላለሁ እኮ፣ ከፈለኩ አሜሪካ መሆን እችላለሁ እኮ። ሀዲያ መሆኔን ግን ምንም ላረግ ነው የማልችለው። ኦሮሞ መሆኔን ምንም፣ ከምባታ መሆኔን ምንም፣ አማራ መሆኔን ምንም ነው ላረግ ማልችለው። ትግሬ መሆኔን ምንም ነው ላረግ ማልችለው። ይሄን ተቀብለ ነው በቃ። ይሄ ተፈጥሯዊ ነው። ቋንቋዬን ምናልባት ልታፍን ትችላለህ፣ እንዳልናገር ልታሸማቅቀኝ ትችላለህ። ግን ፍትህ አሰፈንኩ አትልም። ሃይማኖቴን ለምድር አይደለም ለዘላለም ይጠቅመኛል ያልኩትን ከሞት በኋላ ፈልገዋለሁ፣ ሞት እንኳን ከሆነ ለመክፈል ዝግጁ ነኝ፣ በሃይማኖቴና በርስቴ እሞታለሁ ብለህ ሰልፍ ወጥተህ ሳታበቃ ሳትጨርስ ሌላው ለሃይማኖቱ ሰልፍ አይወጣም። ሌላው ሃይማኖቱ ሟች የለ። ዛሬም በጨርቅ የመጣ ሃይማኖት መጤ ለማለት ነው የሚያምርህ። መጤ የሆነው እኮ ኢትዮጵያ ውስጥ ያለውን ቴክኖሎጂ ሁሉ ማን የሰራው ነው? የምንጠቀመውን ስልክ ማን ነው የሰራው? ዓለም በማን ነው የምትዘወረው አሁን? ክብር አንድ ሰው ሌላውን ባከበረው ልክ ነው ራሱ የሚከበረው። የሰው ትልቅነት ስለ ራሱ በሚያወራው ልክ አይደለም። ስለ ራሱ ድንቅነት በሚያወራው ልክ አይደለም። ስለ ሌላው በሚያወራው ልክ። እንዲደረግልህ የማትፈልገው ነገር እንዲሁ አታደርግ ነው ወርቃማ ሕግ አይደል? እንዲሆን የምትፈልገው ነገር አንተው እንዲህ አድርግ። ይሄ ወርቃማ ሕግ ነው። አንተ የፈለግከው ሰው ቤተ መንግስት ካልገባ ሞቼ እገኛለሁ ካልክ መሞት ትችላለህ። ይቅርታ፣ እንቀብርሃለን በስነ ስርዓት። አንተ የማትፈልገው ሃይማኖት ቤተ መንግስት ከገባ መሞት ትችላለህ። እንግዲህ ሞቼ እገኛለሁ ካልክ ወንድሜ ምንም ማድረግ አንችልም። አብይን ፕሮቴስታንት ሾማ ቀብታ አይደለም የላከችው። ወንጀልም ደግሞ አይደለም ፕሮቴስታንት መሆን። ፕሮቴስታንት መሆን ወንጀል አይደለም ኢትዮጵያ ውስጥ። አብይን ቀብተን ጸልየን ስዩመ መንግስት ብለን አይደለም ቤተ መንግስት ያስቀመጥነው። ራሱ ካድሬ ሆኖ ፈልጎ ነው የገባው። ለማም እንደዛው፣ ኦሮሞም ቀብቶ አርዶ አይደለም ያስገባው። እኛ እኮ ያን ሁሉ ተሸክመን እኮ ኖረናል። ተቀብቶ ከእግዚአብሔር መጣ ሲባል እኮ ተሸክመን ኖረናል አይደል እንዴ? ምን ነው 2 ወር 2 ዓመት 20 ሚሊዮን ዓመት ሆነበት እስክንድርና ተመስገን። ከእስር ቤት ስትወጡ ልታዩ የምትፈልጉትን ሰው አጣችሁ እዛ ቤተ መንግስት አካባቢ። ልታዩ የምትፈልጉትን ሃይማኖት አጣችሁ እዛ አካባቢ። እንደው እንደመጣ ገፋ። ይሄ አሁን ጠቅላይ ሚኒስትሩ ገፋና ጴንጤ በጴንጤ ያደረገው ምድሩን። ለኦርቶዶክስ ክፉ ሆነ፣ በቃ በጥባጭ ሆነ፣ የሚለይ ሆነ፣ በቃ እንድትለዩ እንድትባሉ አደረገ አይደለ? እችን እንኳን ተዋት ተዋት። ያልቻላችሁን ገብቶ ነው ያስታረቀው። ተዋት። ያው ምስጋና የለም ለጴንጤ ካለው ንቀት የተነሳ ጴንጤ ያስታረቀ ከሚባል ምስጋና የለም። ምክንያቱም ጴንጤን ለማስታረቅ አይደለም እዛ ማየት እንደማትፈልግ አውቃለሁ። ደሳለኝ፣ የደሳለኝ ልጅ ተመስገን ኦሮሞና ጴንጤን ማየት እንደሚያስጠላ፣ የደቡብንም፣ የደቡብ ለነገሩ አልመጣም እንጂ አቤት እንደው እንደምትሉ ተራ ነገር ሆነና ተራ ነገር ቢሆንና ሁሉም በተራ ሆኖ እኩል ቢሆንና ለ86ቱም ጠቅላይ ሚኒስትርነት ቢደርስ ቢሆን፣ 86ቱ ብሔር እስኪያልቅ እንደ ቁጭ ብላችሁ ብትጠብቁ እላለሁ። አንዳንዴ እንደ ተመስገን አይነቶቹ 86ቱም ጋር ደርሶ እስኪመጣ፣ እንደ ጋምቤላ መጥቶ አንድ 20፣ 30፣ 40 ዓመት ቢገዛ፣ ከዛ በኋላ ሶማሌ መጥቶ ደግሞ፣ ከዛ ደግሞ አንድ ሙስሊም መጥቶ ኮፊያን እንዳደረገ ቢገዛ እንዴት ደስ እንደሚለኝ ልነግራችሁ አልችልም። ምክንያቱም እኩል ነና። አሁን በጣም ከብዶ እየታየ ያለው ለውጥ መጥቷል። ያ የመጣው ለውጥ ደግሞ inspire አድርጓል። ኢትዮጵያ ውስጥ ሙስሊም inspired ሆኗል። ይሄ የማይካድ ሀቅ ነው። ፊታቸው በፈገግታ፣ አንደበታቸው በምስጋና ተሞልተዋል። ክርስቲያን ፕሮቴስታንትም inspired ሆኗል። ምክንያቱም እኩልነት ነው የሚፈልገው። እኩልነት መጥቷል። እውነት ለመናገር እውነተኛ ኦርቶዶክስ inspired ሆኗል። ለምን? እርቅና አንድነት ነው የሚፈልገው። እርቅና አንድነት መጥቷል። የእኩልነት ጥያቄ አልነበረበትም ኦርቶዶክስ፣ አንወሻሽ፣ አልነበረበትም። የበላይነት ነው የነበረው። እኩልነት የማይመቸው ሰው ሁሌ የበላይነትን ረዥም ጊዜ ከለመደ ነው። እነ ተመስገን የለመዱት አስተሳሰብ አለ። የበላይነት ረዥም ጊዜ እኩል ይሁን ሲባል ብዙ ያጣ ይመስላል። ድሮ 10 የሚበላው፣ በአንድ ቤት ውስጥ 10 ሰው እያለ 10ሩንም የሚበላ ሰው ወይ ዘጠኝ የሚበላ ሰው አሁን አንድ ነው የሚደርስ ሲባል የተበደለ ነው የሚመስለው። እውነቱ ግን አልተበደለም። ለአስሩም እኩል ነው የተከፋፈለው። አንድ ያጣ ያገኘ ይደሰታል። ምክንያቱም እኩል ሆንኩኝ ብሎ ያምናል። ብሔር ብሔረሰቦች እኩል ነን ብሎ ያምናሉ። ቋንቋዎች እኩል ነን ብለን ያምናሉ። ሃይማኖቶች እኩል ነን ብለው ያምናሉ። Practically ግን ሲመጣ መጮህ የለብንም። ልክ እንደ ህወሓት ማለት ነው። 27 ዓመት ሙሉ ገዝቶ ገዝቶ ብቻውን አሁን የመጣውን እኩልነት መቀበል አቃተው። የስልጣን እኩልነት በሚወክለው ህዝብ ልክ ሲባል ብዙ ስልጣን ሊያጣ ነው። በቃ መበደል ነው አለ። መበደል ነው ብሎ ሲያውጅ ነበር። ጥቃት ነው ብሎ ሲያውጅ ነበር። እነ ተሜም እንደዛ ናቸው። እነ ተሜም እንደዛ ናቸው። I think በዚህ ፍጥነት የሚቀየርም አልመሰላቸው። I think ኢህአዴግን ጥለው ማቆም የፈለጉት የተለየ ነገር ነበረ። ያ የተለመደውን ነበረ። እንዴ፣ ለሁሉም የሚበጀው እኮ መከባበር ነው። ለሃይማኖቶችም እኮ የሚበጀው መከባበር ነው። ኦርቶዶክስ ፕሮቴስታንትን አልበደለችም። አሁን ፕሮቴስታንትም ኦርቶዶክስንም ሲበድል አላየሁም። ሙስሊምም እንደዛ። ችግሮች አሉ ወይ? አዎ። ማንንም የማይወክሉ ነውጠኞች አሉ። በአመራር ደረጃ ተነጋግረው እየፈቱ ነው። ነገር ግን ግለሰብን እንኳን harass ማድረግ ነውር በሆነበት በ21ኛው ክፍለ ዘመን ፕሮቴስታንት ቤተክርስቲያናትን፣ አብያተ ክርስቲያናትን፣ እናቶችን፣ አባቶችን፣ ወጣቶችን፣ ሽማግሌዎችን፣ አገልጋዮችን በአንድ ላይ ጨፍልቆ harass እንደማድረግ እንደ ማዋረድ የወረደ፣ የቆሸሸ፣ የበሰበሰ፣ መታፈር ያለበት፣ መወገዝ ያለበት፣ መተቸት ያለበት፣ ለነውሩ ጥግ የሌለው ነገር የለም። ከምድር አልፎ ሰማያዊ ነገር የሚነካ ይሄ ሰይጣን ተሳፍሮ የሚያሰራው ስራ እንጂ የሚመስለው ፖለቲከኛም አይመስልም። እኔ እንደዚህ አይነት ፖለቲከኛ፣ ከእንደዚህ አይነት አእምሮ ሌላ መጽሔቱ ራሱ ማን ለምን እንደሚገዙ አላውቅም። ምንድን ነው የሚነበበው ከዚህ ውስጥ? ምንድን ነው የሚነበበው? ውስጡ ምንድን ነው የሚኖረው? ምን ያደርጋል? እኔ ሃይማኖት ላይ ከተሳለቀ በኋላ ምንድን ነው የማነበው ከዛ ውስጥ? ለነገሩ አንድ ቀን ተስፋ ሲያወራ ሰምቼ አላውቅም። ይሄ ልጅ እስክንድርም ጭምር ተስፋ ሲያወሩ ሰምቼ አላውቅም። ነገር ተገለበጠ፣ ታፈንን። አሁን ርዕዮትን ሰምታችሁ ከሆነ ሁሌ ኢትዮጵያችን ትጠራለች ብሎ የምታለቅስ ሴት ነው የሚያሰማው። ያቺ ሴት እኮ ካለቀሰች እኮ ቆይታለች። ይሄኔ እኮ ቤት ተሰጥቶ የለችም ያቺ ሴት። በቃ ማሰማት የሚፈልጉትን ጉርጉሮ እነሱ የሚፈልጉት ሰው ቤተ መንግስት ስላልገባ፣ እነሱ የሚፈልጉት ብሔር ቤተ መንግስት ስላልገባ፣ እነሱ የሚፈልጉት ሃይማኖት ቤተ መንግስት ስላልገባ ሁሉን ህዝብ አስደንብረው ተስፋ አስቆርጠው ጨለምተኛ አድርገው ወደ ለመዱት ወደ በላይነት ስርዓት መመለስ ነው። አይቻልም፣ አይሆንም፣ አይሳካም። ኢትዮጵያ በራሷ እውነት ትድናለች። እሱ ራሱ ነው የማይገባኝ። ንገሩኝ፣ የተኛዋ እውነት ነው ያላት ኢትዮጵያ የሚያድናት? የኔ የመናቅ ሚና እውነት ነው? የኔ ሃይማኖት የመሰደድ እውነት ነው የሚያድናት ኢትዮጵያን? ኢትዮጵያን ትላንት አይደለም የሚያድናት፣ ኢትዮጵያን ዛሬና ነገ ነው የሚያድናት። በእኔ እምነት ኢትዮጵያን የሚያድናት ዛሬ የኔና ያንተ መከባበር ነው። የትላንትና እውነት የሚያድናት ቢሆን ኖሮ ለመገነጣጠል አንደርስም ነበር። የትላንትና እውነት የሚያድናት አቅም ቢኖር ኖሮ ዛሬ አንገዳደልም፣ አንፈነቃቀልም ነበር። ይሄ እውነት እኮ ነው። ሌላ የውጭ ኃይል አይደለም እየገደለን ያለው። አንዳችን አንዳችን ነው የምንገለው። የተኛውን እውነት ነው የምታወራው? የትላንትና እውነት፣ የትላንትና እውነት እኮ በሃይማኖት ሲገደል የነበረ አባት ነው ያለኝ እኮ፣ የታሰረ አባት ነው ያለኝ። ስለየትኛው እውነት ነው የምታወራው? ሌላኛ እውነት እኮ ማምለክ የማልችልበት፣ መዝሙር መስማት የማልችልበት እውነት እኮ ነው የነበረው። ስለ የትኛው እውነት ነው የምታወራው? እንዴ እንደው መልካም መልካም እናውራ ብለን እንጂ ጽዩፍ ጽዩፍ ነገር የሌለባት ሀገር ሰርተን አቆየናት ብሎ ማውራት ይቻላል እንደ ኢትዮጵያ? እንደው ወደዛም እኮ የሚያስኬድ ነገር አለ እንደ ኢትዮጵያ? ይሄን ያህል እኮ ደረት ነፍተን የምንሄድበት ነገር አለ እንዴ? የምን መደፋፈር ነው? ማን ነው ማንንስ የሚደፍረው እንዴ? አንዳንዴ እኮ እውነት ለመናገር ከባድ ነው። እውነት በጣም ይፈትናል፣ በጣም ይፈትናል። እኩል ሃይማኖት ነው ያለን። ልዩነቱ ከላይ ከላይ ተመልካቹ የሙስሊሙንም የሚያይ፣ የኦርቶዶክስንም የሚያይ፣ የፕሮቴስታንትን፣ የካቶሊክን፣ የሁሉንም የሚያይ አምላክ የሚፈርድ አለ። በምድር ላይ ግን እኩል ነን። በአንድ አካባቢ አንዱ ይበልጣል፣ አንዱ ያንሳል። የህዝብ ቁጥር ነው እሱ። ኦርቶዶክስ በጣም የበዛበት አካባቢ አለ፣ ፕሮቴስታንት በጣም የበዛበት አካባቢ አለ፣ ሙስሊም በጣም የበዛበት አካባቢ አለ። ያ እውነት ነው። ግን እኩል ነን። እኩልነትን ካልተቀበልክ በዚህ ዘመን ልትወለድ አይገባህም። ምክንያቱም ዘመኑ ያን የሚቀበል አይደለም። በቃ እድለኛ አይደለህም። ዘግይተህ ነው የተወለድከው። ዘገየህ በጣም። የበላይነትን የምትፈልግ ከሆነ በጣም ዘግይተሃል። በምን ስህተት እንደዘገየህ አላቅም። አንዳንዱ ቀድሞ ይወለዳል፣ አንዳንዱ ዘግይቶ ይወለዳል። እንግዲህ እንደነ ተመስገን አይነቱ ለእኔ ዘግይቶ የተወለዱ ነው የሚመስለኝ። ዘግይተው የተወለዱ፣ ያለ ቦታቸው ያለ ጊዜያቸው የተወለዱ። እንዴ እኔን በቋንቋዬ አዋርደኸኝ፣ ባህሌን አዋርደኸኝ፣ በዓሌን አዋርደህ፣ መልኬን አዋርደህ መጥተህ እምነቴን ካዋረድክ በኋላ የፍትህ ታጋይ፣ የሰብአዊ መብት፣ ሰብአዊ መብት ማለት የሰው ሁሉ መብት ነው። በሰው ሁሉ ውስጥ ኦሮሞ፣ ከምባታ፣ ሀዲያ አለ። በሰው ሁሉ መብት ውስጥ ሙስሊምም የሚባል መብት አለ። በሰው ሁሉ መብት ውስጥ ፕሮቴስታንት የሚባልም አለ። ፕሮቴስታንት ሰው አይደለም ካላልከኝ በስተቀር፣ ሀዲያው ከምባታው ሰው አይደለም ካላልከኝ በስተቀር ነው ነው ነው። ለሀገር ምንም ያላበረከትን አይደለንም፣ አበርክተናል። እኛ መቻቻልን ከደቡብ በላይ የሚያስተምር የለም። ከደቡብ በላይ የሚያስተምር የለም። የራሳችንን ቋንቋም የጋራም ቋንቋም እየተጠቀምን ነው። ኢትዮጵያ ውስጥ ከደቡብ በላይ ስለ መቻቻል የሚያወራ አለ እንዴ? አማራ ክልል ከደቡብ ክልል በላይ መቻቻልን ሊያስተምረን ይችላል? ትግራይ ክልል ሊያስተምረን ይችላል?
ይችላል ወይ? ኦሮሚያ ክልል ሊያስተምረን ይችላል? ለደቡብ ከደቡብ በላይ ደቡብ ውስጥ እኮ ሙሉ በሙሉ ሙስሊም የሆኑ ዞኖች አሉ። 90% ሙስሊም የሆኑ ዞኖች አሉ እኮ። ወልቂጤ ብትሄዱ፣ ወልቂጤ አልኩኝ፣ ወራቤ ብትሄዱ የስልጤ ዞን እኮ ሙሉ በሙሉ ሙስሊም ነው። ክርስቲያን እኮ ቤተክርስቲያን ገንብቶ ይኖራል እዛ። ኦርቶዶክሱ ቤተክርስቲያን ገንብታለች እዛ። አልተሰደዱም፣ አልተገደሉም እኮ። ሀዲያ እኮ በአብላጫው ፕሮቴስታንት ነው፣ ሙስሊም ደግሞ ይኖራል። ኦርቶዶክስ አለች እኮ እዛ። እኔ ልጅ ሆኜ ሳድግ ኦርቶዶክስ ስለመኖሩ አላውቅም። ከተማ ከወጣሁ በኋላ ነው ያወቅኩት። ነገር ግን እኔ ያደግኩበት ሾኔ የምትባል ከተማ ኦርቶዶክስ አለ እኮ፣ ተከብሮ ይኖራል እኮ። አማርኛ ይነገራል በከተሞች፣ ሀዲኛ ይነገራል በገጠርም በከተማም። አልተጋጨንም እኮ። ፕሮቴስታንት እምነቱ እኮ ጠቅሞናል። እምነቱ እኮ ደስተኛ እንድንሆን አመስጋኝ እንድንሆን ያደረገው፣ እምነቱ እንድናከብር ነው ያደረገው። የተኛው ጽንፍ የወጣ ልዩነት ነው ከደቡብ ውስጥ ያያችሁት ፕሮቴስታንት በመሆኑ? የተኛው ንቀት ነው ለሰው ልጆች ያለ? የተኛው ስድብ ነው ያያችሁት? ማንን ስናዋርድ ነው ያያችሁት? ይህ እኮ ከእምነቱ የመጣ ነው፣ ከየትም አይደለም። ኦርቶዶክስ ፕሮቴስታንት በመሆኑ ለማ ምንድን ነው ያጠፋው? ባህሪው እንዴት ነው የተበላሸው? ተበላሸ አይደለ? ባህሪው ጨካኝ ሆነ አይደለ? ገዳይ ሆነ አይደለ? እስከ ዛሬ በቃ ኢትዮጵያን ያበላሸው ጴንጤ ስለያዘ ነው አይደለ? እኩልነት ያልሰፈነው ጴንጤ ስለያዘ ነው እስካሁን ስልጣን። ጴንጤ አይሆንም፣ ለስልጣን አይሆንም ጴንጤ፣ ምክንያቱም አይችልም። ይሄ ነው እኮ ድብቅ አጀንዳ ኢትዮጵያዊነት ውስጥ የገባው ዘንዶ ይሄ ነው። ኢትዮጵያ ውብ ነች አምናለሁ። ኢትዮጵያዊነት በጣም ምርጥ concept ነው አምናለሁ። የኔ ኢትዮጵያ በጣም የምታምር ኢትዮጵያ ነች። የእናንተ ኢትዮጵያ ግን እኮ ሽታዋም ያስጠላኝ ለዛ ነው። የእናንተ ኢትዮጵያ ባንዲራ ታለብሱና ለመሸፋፈን የምትሞክሩት እኮ የሚያስጠላው እሱ ነው። ውስጡ ሽታ የሚሸት ነገር ደብቃችሁ በባንዲራ መሸፈን የምትፈልጉት የምታስጠላኝ እሷ ለዛ ነው። የእናንተ ኢትዮጵያ እኮ ቦታ የላትም። አሁን የነ ተመስገን፣ የነ እስክንድር፣ የነ ሪዮት ሚዲያ ባለቤት የነሱ ኢትዮጵያ እኮ የነሱ ኢትዮጵያ መስፈርቱን ብዙዎች አናሟላም። በመጀመሪያ በሃይማኖት ነው ያላሟላም፣ የነሱ መስፈርትን አላሟላም ወዲያው ነው። ሁለተኛ ሀዲያ በመሆኔ አላሟላም፣ ኦሮሞ በመሆናቸው አታሟሉም። የነሱ በቃ ወዲያው ነው። ደግሞ ክፋቱ ምንድን ነው? ለፍታችሁ የምታመጡት አይደለም፣ በመወለድ የምታመጡት ነገር ላይ ነው የምትናቁት። ምንም ማድረግ አትችሉም። እኔ ብዙ ነገር ለመለወጥ እችል ይሆናል። ይሄን አካሌን ግን መለወጥ አልችልም። አመስግኜ ነው የምኖረው፣ ቢያምር ባያምር። ብሔሬን መለወጥ አልችልም፣ ብትወደውም ባትወደውም። ሃይማኖትን መለወጥ አልችልም ካልፈለግኩ በስተቀር። በአንተ ፍላጎት አይደለም የሚመሰረተው። በአንተ ፍላጎት ከሆነ ማስገደድ መግደል ነው የምትችለው። እኔ አምናለሁ የኦርቶዶክስ አባቶች መከበር አለባቸው፣ እምነታቸው መከበር አለበት። ነገር ግን ጴንጤውም ጭምር ነው ማምነው። በኦርቶዶክስ እምነት ላይ ሰው መሳለቅ የለበትም ብዬ ፍጹም አምናለሁ። እኔ በእምነቱ አላምንም፣ ግን ለእምነታቸው ያለኝ ክብር ወደር የለሽ ነው። ለቤተ ክርስቲያን ያለኝ ክብር ወደር የለሽ ነው። ባወራ እንኳን ስለ አሰራሩ ነው የማወራው፣ ስለ ፖለቲካው ነው የማወራው፣ ስለ ቀኖናው አላወራም። ድፍረትም ብቃትም የለኝም፣ አይገባምም፣ ነውር ነው ደግሞ። የእምነት ጉዳይ ላይ ማንም እጁን ሊያስገባ የሚችልበት እድል የለውም። የምርጫ ጉዳይ ነው፣ የኃላፊነት የራስ ጉዳይ ነው። በእምነት ውስጥ ቤተሰብ እንኳን መግባት የለበትም። In principle በእኔ እምነት አባቴ ምንም አይመለከተውም። ሊመክረኝ ሊያስተምረኝ ይችላል እንጂ ሊወስንልኝ አይችልም። አይጠየቅምም ደግሞ። ስለዚህ ተመስገን ሆይ እና በተመስገን ጀርባ ያላችሁ አብራችሁ ሻይ ቡና የምትጠጡ እችን ይሄን አሁን ይሄኔ ስትመካከሩ ነው የምትኖሩት። አብረው አንድ በብዛት እኮ አብረው ነው የሚውሉት። እችን ይሁን እንጎንትል፣ እናዋርድ፣ ቅስም እንስበር የዝን ህዝብ ብላችሁ ካሰባችሁ አይሆንም። ምንም እንኳ ዶክተር አብይን በኦሮሞነቱና በፕሮቴስታንትነቱ ቀብተን ባንሾምም በሱ ምክንያት ግን ተሳድበን ዝም ማለት አንችልም። መንግስት ቢሆን ኖሮ እንታገልና ለስደት እንዘጋጃለን። ምክንያቱም ሃይማኖት ለመሞት የምትዘጋጅበት እንጂ በትግል የምታመጣው አይደለም። እንደዚህ በመጽሔት በፖለቲካ ሰበብ ግን ሲመጣ እርቃኑን አጋልጠን ወይ ይሸፍናል ያን እርቃኑን፣ የጥላቻ እርቃን፣ የንቀት እርቃን ይገለጥና ወይ ይሸፈናል ወይ ደግሞ እብድ ነው ብለን እንቆጥረዋለን። ስደመድም ታስረው የወጡ ሰዎች ይመርመሩልን። ድፍረት ሊሆን ይችላል፣ ይመርመሩ። ህዝብ ይመርመሩ፣ በመደዳ ይመርመሩ። ከእስክንድር ጀምሮ ይመርመሩልን። እኔ ጋሽ በቀለም እጀምር እላለሁ። ተሜ ደግሞ ብሶበታል። ተመርመሩልን። እየጨረስኩ ነው፣ አትደውሉ፣ እየጨረስኩ ነው። ተመርመሩ፣ እርዳታ ያስፈልጋል። እኔ ስጠቀልለው አምናለሁ። እነዚህ ሰዎች፣ እነዚህ ልጆች በማስበው ልክ ጥላቻ ላይኖር ይችላል። የበሽታ ሊሆን ይችላል። እስር ቤት ውስጥ ያሳለፉበት ስቃይ ሊሆን ይችላል። እንደዚህ አይነት እነሱ ላይ የደረሰው ስቃይ ማንም ላይ መድረስ የለበትም። ድጋሚም እነሱ ወደዛ ህይወት እንዲገቡ ፍላጎትም የለኝም። የሚመኘው ግን ሁሉም ሀገር እንደሚደረግ እንደነገርኳችሁ ትንሽ አደጋ እንኳን ሲደርስ የስነ ልቦና ምክር ይሰጣል። እዚህ ሀገር ትንሽ አደጋ ለእኔ አሁን የተሰጠኝ ምክር ምክር እንዳይመስላችሁ። ለትንሽ በአንድ ቀን በሰከንዶች ውስጥ የተፈጠረው አደጋ የተሰጠኝ ምክር ምክር አይደለም። አመታትን ግን የተሰቃየ ህዝብ፣ የተሰቃየ ወጣት ሲወጣ እርዳታ የሚፈልግ ይመስለኛል። ለዛ ነው የሚያወሩትን የሚጽፉትን አንዳንዴ ስታዩ አገር ብትገለበጥ ምንም አይመስላቸውም። ተስፋ የቆረጡ ነው የሚመስሉት። So መንግስት seriously ወይ ደግሞ እርዳታ ሰጪ ድርጅቶች seriously ይሄን አይታችሁ ይሄ ፕሮጀክቴን ተቀብላችሁ ሕክምና የሚደረጉበት፣ እርዳታ የሚያገኙበት፣ ስነ ልቦና እርዳታ በተቻለ አቅም ይሄ ነገር እስኪሆን ድረስ ከፖለቲካው ትንሽ እረፍት የሚወስዱበት፣ ከእስር ቤት ወጡ ወደ ጋዜጣ ነው የገቡት። ከእስር ቤት ወጡ ወደ አመራርነት ነው የመጡት፣ ወደ ፖለቲካ። መሀል ላይ ጊዜ አልነበረም። ትንሽ ጊዜ ሲጫወቱ አይተናል እኮ። እስክንድርም ጋሽ በቀለም እኮ ሲተቃቀፉ አንድ ቦታ ሲበሉ እነ ተመስገንም እኮ አይተናል እኮ። አንድ ፎቶ እኮ ሲነሱ አይተናል። ባንዲራ እኮ አይተናል። ግን አልዘለቀም። ወደ ስራ ነው የገቡት። ስለዚህ እርዳታ ያስፈልጋቸዋል። እኛ እንደ ድሮ ጤናማ መስላችሁን እየተከተልን ነው። እናንተ ግን ጤንነታችሁ በጣም ያጠራጥራል። ከዚህ ውጡ። ይሄን seriously መንግስት መከታተል አለበት። ለህዝቡ ክብር፣ ለእምነቱ ክብር ሲባል ተገቢ ምላሽ መሰጠት አለበት እላለሁ። በምንም መልኩ ግን የመጠመቅ ስርዓት በመናቅ የዛ እምነት ተከታዮችን ማሳፈር አይቻልም። እንደውም ለማበብ ምክንያት ይሆናል። በዚህ ምክንያት የመጠመቅን ነገር እናሳብበዋለን። ያባል፣ ያብባል። መገፋት የመብዛት ምልክት ነው። መሰደብ የመብዛት ምልክት ነው። ተጽዕኖ መፍጠር መጀመር የሚያሳይ ነው። እኔ እንደ አንድ አማኝ በዚህኛው ጽሁፍ፣ በዚህኛው መጽሔት ያላፈርኩ መሆኔን፣ በጣም የኮራው መሆኔን፣ በእምነቴ በጣም እንደሚኮራ እንጂ ምንም ፍርሃት እንደማይሰማኝ፣ እንደማልሸማቀቅ ለሱ ልነግረው ፈልጋለሁ። ለሱ ብቻ አይደለም፣ የሱ አይነት አስተሳሰብ ላላችሁም ለምትንቁን ሁሉ በመጠመቄና በመጠመቅ ስርዓት በጣም ኩሩ መሆኔን ማሳየት ፈልጋለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።